ለስኬቴና እዚህ ለመድረሴ ዋና እገዛ ያደረገችልኝ እናቴ ነች ብላ የምትለው ሀኒቾ ማለት ነው። ስለ እናቷ አውርታ አውርታ አትጠግብም። በየ interview በየቃለ ምልልሱ ስለ እናቷ ታወራለች ማለት ነው። ሀና ዮሐንስ ተወልዳ ያደገችው 6 ኪሎ በመዲናችን አዲስ አበባ 6 ኪሎ ሲሆን የተማረችው ከአንደኛ እስከ 12ኛ በድሮ እቴጌ መነን እንዲሁም በአሁኑ የካቲት 12 ነው ማለት ነው። ሀኒቾ የቲያትር ወይ ደግሞ የ art ስራ ውስጥ የገባችው ገና የ high school ተማሪ እያለች የቤተሰብ መምሪያ ባወጣው የቲያትር ኮርስ ላይ ተሳትፋ አጭር የቲያትር ኮርስ ከወሰደች በኋላ በልጅነቷ ስለነበራት ፍቅሩም ምኑም ስላላት ወደዚህ ጉዳይ ልትገባ ችላለች ማለት ነው። ውድ የአእምሮ ቤተሰቦች እንዴት ናችሁልኝ? በመላው ዓለም የምትገኙ ዛሬ ሀና ለሰዎች ያልተናገረቻቸው ሚስጥሮችን ለእናንተ ይዤላችሁ መጥቻለሁ። ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። እና ወደ ሚስጥሮቹ ከመግባታችን በፊት ለቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ የምፖስታቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቷን ተጫኑልኝ። የ high school ትምህርቷን እንደጨረሰች ቀጥታ የሄደችው ወደ ማስታወቂያ ስራዎች ነበረ። እናም አፍሪካና ዘውጊያ ላይ ከእናንተ ጋር መስራት ፈልጋለሁ ብላ ባነሳችው ጥያቄ መሰረት እነሱም ከነሱ ጋር እንድትሰራ አደረጓት። ለመጀመሪያ ከህዝብ ጋር ያስተዋወቃትን ግማሽ ጨረቃ የሚለውን ፊልም ሰራች ማለት ነው። በሀገር ፍቅር ቲያትር ረመጥ የሚለውን ቲያትር ከሰዎች ጋር በደንብ ያስተዋወቃት ቲያትር ነው። ሌላው እንግዲህ እነ ኮሞሮስ፣ ነጻ ትግል፣ ገመና፣ ሰው ለሰው፣ አሁን ላይ ራሱ በመተወን ላይ ያለችው ዘመን ድራማ ማለት ነው የአዳነች በሊሁን ወይ ደግሞ አዲን ገጸ ባህሪ በመተወን ላይ ትገኛለች። ሀና ዮሐንስ በአዲ በዘመን ድራማ ላይ ያናደደችው ሰው ካለ በእንተዋወቃለን ድራማ ላይ ደግሞ ፈታ በማድረግ ያንን የተናደደበትን ቀልብ የምትመልስ ምርጥ አርቲስታችን ነች። ሀና ዮሐንስ ለሰዎች ያልተናገረቻቸው ሚስጥሮቿ ምንድን ናቸው? እነሱ እናያለን። ከኔ ጋር ሁኑ። በገበና ድራማ ፊቷን ያሳየችው ሀኒቾ በሰው ለሰው ድራማ የሶሲን ገጸ ባህሪ ይዛ ተጫውታለች። እንዲሁም በአሁን ሰዓት እየተወነች የምትገኘው የአዳነች በሊሁ አዲን ገጸ ባህሪ ይሆናል ማለት ነው። በትርፍ ጊዜዋ ሙዚቃ ማዳመጥ እንዲሁም ቲያትር መመልከት የምትወደዋ ሀኒቾ በሃይማኖቷ በጣም አጥባቂና ሃይማኖቷን አክባሪ የሆነች አርቲስት ነች። ከበዓላት ውስጥ የትኛውን በዓል ነው የምትወጂው ተብላ ለተጠየቀችው የጥምቀትን በዓል ብላለች። እንግዲህ የጥምቀትን በዓል የምትወድበት ምክንያት በሰፈሯ 6 ኪሎ አካባቢ ስለሆነ በዛ አካባቢ በጥምቀት ጊዜ ያለው ድባብ በጣም ደስ የሚል ነው። ለዛም ይሆናል የተሳበችው ማለት ነው። ከወራት በፊት ትዳር መስርታ ጥሩ ህይወት ላይ የምትገኘው ሀና ዮሐንስ ለሰዎች ያልነገረቻቸው 3 ነጥቦች እነሆ። ሶስተኛ፣ በሚያዝያ ወር ነበር 2011 ትልቅ ብር የሚያወጣ ወርቅና ስልኮቿን በጠራራ ፀሐይ የተዘረፈችው ማለት ነው። እንግዲህ እነዚህ ዘራፊዎች ማክስ አድርገው እንደነበሩና በጊዮርጊስና ቡና በሚካሄድ ጨዋታ የጊዮርጊስና የቡና ደጋፊ መስለው በስታዲየም አካባቢ በነበረው የህዝብ መጨናነቅ የተነሳ እሷ በማታውቀው መንገድ መጥተው ነበረ የዘረፏት። በወቅቱ ቅዱስ ጊዮርጊስና ቡና ተጫውተው ካበቁ በኋላ ቅዱስ ጊዮርጊስ 1-0 አሸንፎ ነበር። እናም በቦታው መጨናነቅ ነበረ። ከሜክሲኮ ወደ ካሳንቺስ የምትሄደዋ ሀና ዮሐንስ በዚህ አጋጣሚ መኪናዋን ቀስ እያደረገች ወይም እያንሸራተተች በመጓዝ ላይ ነበረች። ይህም የሆነው በነበረው መጨናነቅ ወይ ደግሞ ግርግር ወይ ደግሞ ብጥብጥ ማለት ነው። ስለዚህ በዚህ መሃል ነበረ የጊዮርጊስ እና የቡና ደጋፊዎች ነን ባዮች ማክስ ለብሰው መጥተው ከ$800 በላይ የሚገመተው S10 ሳምሰንግ ስልኳን እና ከ7500 ብር በላይ የሆነው ግምት ያለው ወርቋን ነበረ የዘረፏት። እናም በዚህ ሰዓት አለች ሀና፣ ከፊት ለፊቴ ትራፊኮች ቆመው እያዩ ነበረ፣ ግን ምንም አይነት ነገር ሊሉ አልቻሉም። በነገሩ የተደናገጠችው ሀና ዮሐንስ መኪናዋን ወደኋላ ስታንሸራትት መጠነኛ የሆነ ግጭት የተፈጠረ ሲሆን በመኪናዋ ላይ የተወሰነ ጉዳት ደርሷል። እንዲሁም አለች በወቅቱ ያን ወርቁን ለመውሰድ ሲቧጭሩኝ አንገቴ ላይ የመቁሰል ተፈጥሯል እና ይሄ ማረሳው በጣም ማለት ሚስጥሬ ነው ብዬ ያስቀመጥኩት ነገር ነው ትላለች። ሁለተኛው ሚስጥሮቿ ሀና ዮሐንስ ዶሮ በመበለት ተወዳድራ በጊዜ የገባች አርቲስታችን ነች። ስለዚህ ይህ ሙያ አለኝ እኔን የሚደርስ የለም ወይ ደግሞ ዶሮን በማቁላላት እንዲሁም በመበለት ዶሮን የተለያየ ነገር ሙያ ውስጥ በማስገባት የሚደርሰኝ የለም ምትለዋ ሀና ዮሐንስ ለዚህ ሚስጥሯ ምንድን ነው ሲባል እናቴ ነች። እናቴ ከልጅነቴ ጀምሮ ሙያ መማር አለባት ሴት ልጅ እያለች እጄን ይዛ ነበረ ሙያ የምታስተምረኝ ብላለች። ሌላው በለዛ አዋርድ ላይ የ2011 ምርጥ አርቲስት ተብላ የተሸለመች ሲሆን በዚህም የሽልማት ወቅት የተናገረችው
በምወደውና በማከብረው ሙያዬ ይገባሻል ብላችሁ ስለሸለማችሁኝ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በምወደውና በማከብረው ሙያዬ ይገባሻል ብላችሁ ስለሸለማችሁኝ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንዲህ እንዲያምርብን፣ እንዲህ እንድንሰበሰብ፣ እንዲህ እንድንስቅ ብሎም ሰርተን እንድንሸለም ሀገር ሰላም ስትሆን ነውና ሀገራችን ሰላም ያድርግልን።
በትወናው ዓለም ብዙ ፈተናዎች፣ ብዙ ገጠመኞች አሉት። ከዚህ መሃል በጣም ማትረሳው ገጠመኝ አለ። እስኪ አንዱን ሰምተን እንመለስ።
የእኔና ሞገሴ ራት ተቀጣጥረን የምንገናኝበት part ላይ እዛ ላይ የሚመታኝ ቦታ አለ እና እዛ ቦታ ላይ ይመስለኛል መስፍን ይሳሳልኝ በደንብ ጨክኖ ሊመታኝ አልፈለገም። እኔ ደግሞ አንዳንዴ moody ለመሆን ስፈልግ የእውነት የእውነት የሚሆን ነገር ደስ ይለኛል። የሆነ አዝነ እንደዚህ እንደዚህ ስትደራረግ ጥሩ አይደለም። በቃ መስፍን በል ሰንዝር ነው ያልኩት። በቃ ሰንዝር የቻልኩትን እከላከላለሁ፣ ካገኘኝ አገኘኝ ብዬ ነው እና ከልቡ ነው የሚሰነዝረው። እኔም ያው የግድ ፊቴ እንዳይመታኝ ነው ስወራጭ የነበረ። እና እንደዛ ከቀጠቀጠኝ በኋላ ሲሄድ በቃ ከልብ ተናድጄ ምኑን አግኝቼ ነው የምነክሰው ብዬ ነው ያሰብኩት። እንደ አጋጣሚ ከረባቱን አንቄ እንድንተናነቅ ነበረ ያሰብነው። እንግዲህ እግሩን ይዤ ስነክሰው በስህተት አንድ ግንባር መጥቶኝ ነበረ። የእሱን እልህ ነው በደንብ አድርጌ የተወጣሁለት። እኔም የውሸት አይደለም የነከስኩት ነው። ሰለሰለ ብዙ ብዙ የሚያስቁኝ ነገሮች አሉ።
አንደኛውና ለእናንተ የመጨረሻ የሚሆነው ሚስጥሯ ደግሞ ስለ እድሜዋ ነው። ስለ እድሜዋ ሀኒቾ መናገር ላይ ብዙም አይደለችም እና ከአሁኑ ባለቤቷ የ11 እና የ7 ዓመት ልጆች አሏት። ከቀድሞ ባለቤቷ ብዙም እንዳልቆየች ነው የምታወራው እና እስኪ ስለ እድሜዋ ተጠይቃ ካለችው ነገር እስኪ ለእናንተ።
ችግር የለውም ምን ችግር አለ? ከአንቺ ትንሽ
እናም እንደሰማችሁት ስለ እድሜዋ ስትጠየቅ እንግዲህ ልንገርሽ ምንም ችግር የለውም አለች እና ከአንቺ ትንሽ ብበልጥ ነው ብላለች። ሀኒቾ ይመችሽ፣ መልካም ትዳር፣ መልካም ቆይታ። እኛንም ዘና ፈታ እያደረግሽን ነው። ጥሩ የሆነ ጋብቻ ከፍሬ ጋር እንመኛለን። ልጆችሽንም ፈጣሪ ያሳድግልሽ። ያለሽ ችሎታም ብቃት ከዚህ የበለጠ ሆኖ ስኬታማ እንድትሆኚ አሞራው መዝናኛ ይመኛል ማለት ነው። ውድ አሞራው ቤተሰቦች ከተመቻችሁ like በማድረግ እንግዲህ የቤተሰብ እናታችሁን ምስክር አሳዩኝ።
እንግዲህ ለሌላ ሰው እናድርሰው ብላችሁ ደግሞ share ም ለምታደርጉልኝ ተባረኩላችኋለሁ። በሌላ የአሞራው ጥንቅር እስከምንገናኝ ደህና ሁኑልኝ። መልካም ቆይታ።